ሁሉም የየራሱን ህዝብ ሲያሰቃይ ከቆየ በኋላ አሁን ኃጢአቱን ሰብስቦ ለህወሓት ሰጥቶ ቅዱስ ጳጳስ ሆኖ ሊታይ የሚፈልገው ለምንድን ነው ነው?
ስለ ህወሓት እናንተ ጠበቃ ምን አገባችሁ ነው? ተቃዋሚ ፓርቲ ናችሁ። በምን ያገናኛችሁ?
ህወሓት እኮ እንደ ህዝብ፣ ህወሓት እኮ by the way የሆነ ጉድጓድ የወጣው something እኮ አይደለም። ህወሓት ማለት እኮ የትግራይ ልጆች ናቸው።
ሀሳብ ልጆቹን እንተዋቸው። ሀሳብ፣ አዎ ሀሳብ።
እኔ ህወሓትን ሀሳብ አይደለም by the way እየደገፍኩኝ ያለሁት፣ እውነቱን ነው እያወራሁኝ ያለሁት።
ስለ ህወሓት አንተ ምን አገባ?
ስለ ህወሓት የሚያገባኝ ህወሓት ትግራዋይ ስለሆነ ነው። እኔ የምታገለው ለትግራይ ህዝብ ነው። ህወሓት ደግሞ እየተመታ ያለው በፓርቲ ወይም ህወሓት ስለሆነ ሳይሆን ህወሓት እየተመታ ያለው ትግራዋይ ስለሆነ ነው ብዬ ስለማምን።
እኔ ሰውም አይደለም የምጣላውም ሰውን አይደለም ሀሳብ ነው። ለምሳሌ ህወሓት ውስጥ ሆነው እኮ
ሀሳብ ነው እያነሳን ያለ ነው። ህወሓት የትግራይን ሲገዛ ከነበር፣ ሌላውም የየራሱን ክልል ሲገዛ ከነበረ የኢትዮጵያን ኃጢአት ለብቻው ለህወሓት ለምንድን ነው የሚሰጠው? የህወሓት ጠበቃ ሁኜ አይደለም እንደዛ የምልህ፣ እውነቱን እናውራ ከተባለ እንደዛ ነው። አሁን እኮ ሌሎቹ ሶስቱም ወይም ሌሎቹ ንጹህ ምንም እጅ ያልነበራቸው፣ ህዝባቸውን ሲያሰቃዩ ያልነበሩ ብፁዓን ሆነው መጥተው ህወሓትን አውሬ ሲያደርጉ እናያለን። እንዴት ይሄ ሊሆን ይችላል? ህወሓት ላይ ደግሞ አላበቃም። By the way ህዝቡ ድረስ ነው የወረደው። በትግራዋይነቱ እየታሰረ ያለው ህወሓት ነው። እንደዚህ አዲስ አበባ ላይ ያለው የትግራዋይ ህዝብ።
ህወሓት ይዞ የወረደው ፖለቲካ ወደ ህዝቡ አውርዶታል። ከህወሓት የተገነጠለው ሌላኛውም ደግሞ አካል ወደ ህዝቡ አውርዶታል ፖለቲካውን። አሁንም ነው።
አሁን ኃይሌ ገብረስላሴ neutral ነው ብለህ ታስባለህ?
በምንም ሊላላክ የሚችልበት ምን ነገር አለው? ምን አቶ ምን ለማግኘት ይላላካል?
ባለፈው ስለ ህወሓት የተናገረውን ነገር ሰምተሃል? ኃይሌ ገብረስላሴ።
አሁን ትልቁ ነገር ስለ ህወሓት አንተ ምን አገባ?
ስለ ህወሓት የሚያገባኝ ህወሓት ትግራዋይ ስለሆነ ነው። እኔ የምታገለው ለትግራይ ህዝብ ነው። ህወሓት ደግሞ እየተመታ ያለው በፓርቲ ወይም ህወሓት ስለሆነ ሳይሆን ህወሓት እየተመታ ያለው ትግራዋይ ስለሆነ ነው ብዬ ስለማምን።
ህወሓት እየተመታ ከሆነ እንኳን የኢትዮጵያን ህዝብ መርቶ ስለነበረ በስልጣን ዘመኑ ላይ ስላጠፋቸው ነገሮች ተወድሶም ከሆነ የኢትዮጵያን ህዝብ መርቶ ስለነበረ በሰራቸው ስራዎች ነው።
እንደዛ ከሆነ ህወሓት ላይ or ህወሓት ጋር አብረው አገር ሲመሩ የነበሩ ሰዎች ቅዱሳን ተደርገው ተቀምጠው ህወሓት ለብቻው ተነጥሎ የኢትዮጵያን ኃጢአት የሚሸከምበት ምንም ምክንያት የለውም።
እሱ የፖለቲካ መንገድ ነው። ፖለቲከኛ ከሆነ ሲያዋጣ ትሄዳለህ፣ ስትለያይ ደግሞ ትተዋለህ።
ያ ነገር ደግሞ ህወሓት ላይ አላበቃም። ህወሓትን ምክንያት እያደረጉ የትግራይ ህዝብን
ቅድም ያልኩት የትግራይ ህዝብ ሳይሆን ህወሓት ለመወዳደሪያ ሜዳው አሯሯጭ ስለፈለገ የፈጠራችሁ ናችሁ የሚለውን ደግሞ ወደ እውነትነት ያመጣልኛል ማለት ነው።
ወደ እውነትነት አያመጣውም። እውነት በመናገራችን ህወሓት ነው የምንባል ከሆነ ያው እየሆነ ያለውን ነው።
እየሆነ ያለው ነገር ምንድን ነው? እሱ እኮ እየሆነ ያለው እውነት የምታወሩ ከሆነ ማይካድራ ላይ የተጨፈጨፉ ሰዎች አሉ፣ አይታችሁታል። እውነት ነው። እሱን አውግዛችኋል።
ይሄ ደግሞ አሪፍ ነገር ነው። ማይካድራ ላይ የተጨፈጨፈው ማን ነው?
ሰው። አዎ ሰው። እኔ ሁሌም ንግግሬ ሰው የራሱን ሀሳብ ወደ ህዝቡ አሳምጾ ሊገሉ ነው ሊቆርጡ ነው የሚል ሀሳቡን ሲናገር
ይሄው እየቆረጡ እኮ ነው። By the way ውሸት አልነበረም። እንዲያም የዛኔ እኛ ውሸት ነው ብለን ስንከራከር ነበር። ማንም የሚቆርጥህ የለም፣ ውሸት ነው፣ ፈጠራ ነው።
ነገርኩህ እኮ ሲጠብቀው ይሄንን ህዝብ ሲጠብቀው የነበረ ወታደር አልተገደለም እኮ፣ መገደል አይደለም።
እሱን እንመጣበታለን፣ እሱን እንመጣበታለን፣ ችግር የለውም። እኔ እያልኩ ያለሁት ግን መጀመሪያ ሁሉም ኢትዮጵያ ላይ ሲሰራ የነበረው ግፍ ኃጢአት ለህወሓት ተሰጠ። በህወሓት ስም ትግርኛ ተናጋሪ እየተባለ በየጊዜው ፊልም produce እየተደረገ የትግራይ ህዝብ እንዲጨፈጨፍ፣ እንዲያውም ኢትዮጵያዊ maybe በሃይማኖትም ሊሆን ይችላል or በሌላ በሌላ ነገር እንደተሰበከው የትግራይ ህዝብ ላይ አልተነሳም ነበር እንጂ ብዙ ነገሮች ተሰርተዋል። የትግራይ እንድንጨፈጨፍ ማለት ነው። ማንም ተው የሚል አልነበር ኢትዮጵያዊ ሆኖ። አይ ይሄ ነገር የትግራይ ህዝብን ይጎዳል፣ ይሄ እንደዚህ ማድረግ የለባችሁም የሚል አላየንም።
የኢትዮጵያ መንግስት የትግራይን ህዝብ ጨፍጭፉ ብሎ ሌሎች መንግስታቶችን የጋበዘበት ህጋዊ ሰነድ አላችሁ?
ለምን ህጋዊ ሰነድ አስፈልገ? ራሳችን እያየን ጭፍጨፋው እየተደረገ
የትግራይ ብቻ ሳይሆን የኢትዮጵያ ህዝብ አካል ናችሁ።
በእርግጥ እኔ ነበርን ነው ማለት የምፈልገው በዚህ ሰዓት።
ይሄ ሉዓላዊነትን መዳፈር ነው ያለው። ኢትዮጵያ የኢትዮጵያ እምብርት አዲስ አበባ ላይ ነው።
እኔ ያለሁበት ቦታ አይደለም እንደ
ያለ ነው። አዎ ያለ ነው።
By the way አዲስ አበባ ላይ እኔ አይደለም፣ በፊት ኢትዮጵያዊ የነበርኩኝ ሰው አይደለም፣ ሱዳናዊም አለ፣ ኬንያዊም አለ፣ ከውጭ ኢራናዊም ሊኖር ይችላል። አዲስ አበባ ውስጥ በመኖሪያ አይደለም ይሄ ነገር የሚወሰን።
ስለዚህ አሁን ኢትዮጵያዊ አይደለህም።
ነበርኩኝ። አሁን ኢትዮጵያዊ ነኝ ብዬ የማምንበት ደረጃ ላይ አይደለሁም። At least ኢትዮጵያዊ like ወረቀቴ ላይ ሊኖር ይችላል ዜግነቱ። By the way ወረቀት ላይ ስለተጻፈ አይደለም ዜግነት። እኔ ማመን አለብኝ or እኔ የምፈልገው መሆን አለበት ዜግነት። ዜግነት እኮ በዚህ ኢትዮጵያዊ ቆይታ አሜሪካዊ ትሆናለህ፣ ፈረንሳይ ምናምን ልትሆን ትችላለህ፣ ልትቀያየር ትችላለህ፣ ያመንክበትን ማለት ነው። ስለዚህ በግድ ውስጤ ያላመነበት ዜግነት ልላበስ አልችልም። ስለዚህ እኔ ካላመንኩበት ኢትዮጵያዊ መሆን አልፈልግም ካልኩኝ አስገድዶ ኢትዮጵያዊ የሚያደርገኝ የለም። ለዛም ነው ያ ሁሉ ግፍ እየተፈጸመብን በየጊዜው መንግስታት በመጡ ቁጥር፣ especially ከመሀል ሀገር በመጡ ቁጥር እኛ ምንጨፈጨፍ ከሆነ፣ አገር መሆን እየቻለ ለምንድን ነው እኔ ኢትዮጵያ
በነገራችን ላይ እንዲህ እናንሳ፣ ፈልገህ ኢትዮጵያዊ ካልሆንክ ምንም ሊያስገድድ የሚችል የለም። ግን ኮራ ብለህ ኢትዮጵያዊ ሉዓላዊነትን መዳፈር አትችልም።
እና ያ ህዝብ እኔ ብዙ ስለከፈልኩኝ ብዙ ማግኘት አለብኝ አላለም። Like ከሌሎቹ ጋር እኩል ሁኜ የምኖርባት ኢትዮጵያ ታስፈልገኛለች ብሎ ነው የመጣው። ኢትዮጵያዊ ነኝ ብሎ ስለሚያስብ ማለት ነው፣ ሲያስብ ስለነበር። Then ያ ስርዓት ከመጣ በኋላ ህወሓት አይደለም እኮ፣ ህወሓት ለምሳሌ የትግራይ ህዝብን or የትግራይ ህዝብን ትግል ሲመራ የነበረው ህወሓት ነው። ሌሎቹም በየቦታቸው ከመጡ በኋላ ግን ህወሓት ለብቻ ልግዛ አለ። ኢህአዴግ ጊዜ ጋምቤላ በጋምቤልኛ ለመናገር ያፍር ነበር ብትለኝ አላምንህም። Or አፋሩም ሌላውም ሌላውም ብሔር ብሔረሰቦች ራሳቸውን አክብረው ተከብረው የሚኖርባት ኢትዮጵያ፣ like ችግሮች አልነበሩም ሳይሆን at least ግን የተሻለ ስርዓት ተፈጥሮ ነበር። ያ ነገር ተቀልብሶ እንደገና ተመልሶ ልጆቹን ገብሮ ስርዓት የተከለ ህዝብ ላይ እንደዚህ አይነት በቋንቋው ለመናገር እስከ መፍራት፣ በቋንቋው እስከ መታሰር።
ስርዓት የተከለው የትግራይ ህዝብ ነው።
አዎ፣ የትግራይ ህዝብ ነው። ለብቻው ነው ባንልም ዋነኛው ሚና ያለው የትግራይ ህዝብ ነው።
እንደዛ ከሆነ ጽድቁን የሚቀበል ህዝብ ኃጢአቱንም ለመቀበል መዘጋጀት መቻል አለበታ።
ጽድቁን መቀበል አይደለም።
አዎ፣ የትግራይ ህዝብ እኔ ነኝ ስርዓት ያቆምኩት አይደለም የሚለው፣ በጋራ ነው የሚለው።
የትግራይ ህዝብ ሌላ ሰው አልነበረም or ሌላ ህዝብ አልታገለም እያልኩ አይደለም። At least ግን ዋነኛውን ሚና የተጫወተው or ዋነኛውን ትግል ያደረገው የትግራይ ህዝብ ነው። ይሄ የምንክደው አይደለም። By the way ብዙ መስዋዕት የከፈለው የትግራይ ህዝብ ነው።
ስርዓት ስትጥድ አብዛኛው የትግራይ ህዝብ ከሆነ ከትግራይ ልጅ የሚመጣ ነው። የኃይል ሚዛኑም የሚኖረው የትግራይ ህዝብ ጋር ነው የሚኖረው በእያንዳንዱ። ስለዚህ እንዲህ አይነት ሀገር መናጋት ሲኖር የኃይል ሚዛኑ የነበረበትን ሰው ወይም ደግሞ ህዝብ፣ ህዝብ እንኳን አንበለው ሰው፣ ወጣት በኃላፊነቱ ሲጠየቅ ትግራይ ስርዓት ተክሏል ልክ እንደተባለ ሁሉ ዝም ብትለው ብዙ ነገሮች ሊያደርግ የሚችልን አመራር ይዘህ ብትገባ ወይም ብትይዘው በብሔሩ ለምን ትጠይቀዋለህ?
እየተደማመጥን እንሂድና እኔም እያስጨረስከኝ ማለት ነው። ከኢትዮጵያ አልፎ የውጭ መንግስታትን ጋብዞ የሚጨፈጭፈን ከሆነ or ኢትዮጵያ የምትጨፈጭፈን ከሆነ ምን ለመጠበቅ ነው ታዲያ ኢትዮጵያዊ ነን የምንለው? ኢትዮጵያ ውስጥ ያለው ትግራዋይ እንዴት እየኖረ ነው የሚለው ማየት በቂ ነው።
እንዴት እየኖረ ነው?
ኢትዮጵያ ውስጥ ያለው ትግራዋይ ልክ ከሀገሩ ውጭ ሂዶ የሆነ ጠላት ውስጥ ገብቶ የሚኖር ያህል እየተሰማው ነው እየኖረ ያለው።
ፍላጎታችሁ ነው ወይስ እውነት?
አይደለም፣ እውነታው ነው እየነገርኩህ። እናቃይመዋለን። እውነታው እያየን እየተደረገ ያለውን
በትግራዋይነቱ ብቻ።
በትግራዋይነቱ ተነጥሎ ከስራ እየተባረረ፣ በትግራዋይነቱ ተነጥሎ እየታሰረ፣ በትግራዋይነቱ ተነጥሎ የኤርፖርት ስራም ሳይቀር እየተባረረ፣ እየታሰረ፣ እስር ቤቶች የትግርኛ ተናጋሪ በሆኑበት ጊዜ እንዴት ነው ኢትዮጵያ ውስጥ ያለው ህዝብ ነፃ ሆኖ እየኖረ ነው?
እሱ ምን ይገርማል። የሀገር አለመረጋጋት ሲመጣ በጣም የምንፈልጋትን ሀገር ከፈለግን የሆነ ወቅታዊ ችግር ከመጣ
የሀገር አለመረጋጋት ለትግራይ ህዝብ ብቻ ነው እንዴ ለይቶ የሚመጣ? By the way የሚያሳንስ ከመጣ ማነሱ አይቀርም። ማነስም አይደለም። By the way አንድ ህዝብ ራሴን ሁኜ መኖር እፈልጋለሁ ካለ ማነስ አይደለም። የኦሮሞ ህዝብ ችግር አልደረሰበትም አይደለም አላልንም፣ እኛ እየደረሰበት ነው። ግን እኛ ትግራይን ወክለን ለትግራይ ህዝብ እየታገልን ስለሆነ ነው የትግራይን ያነሳውሉ እንጂ የኦሮሞ ህዝብም እየደረሰበት ያለውን ግፍ እያየን ነው። ግን አሁን እሱን ሳይሆን የትግራይ ህዝብ ባለበት ትግርኛን ለመናገር የሚጨነቅባት ሀገር ላይ እንዴት ነው የትግራይ ህዝብ በነፃነት እየኖረ እያለ ለምን እንደዚህ አይነት ሀሳብ ይመጣል?
በጋራ እናስተካክለው፣ እሱም በጋራ እናስተካክለው። ይሄ የመጣንበት የታሪክ ዑደት ነው። እንዲያፍር የሚያደርገው አንድ ገጠር ያለ ሌላ አካል የነበረ አርሶ አደር ወይ አንድ እናት አልነበረችም። ስርዓቱን ሲመሩ የነበሩ ትንንሽ elite ኦች ከሁሉም ቦታ የወጡ እያንዳንዳችንን ብዙ የነበሩትን እንደ ትንሽ አንሶ ሲረግጥ፣ ሲያስር፣ ሲያኮላሽ፣ ተስፋ ሲነጥቅ፣ ስንነጣጠቅ የነበርን ነን። በእያንዳንዶች ውስጥ እዛ ውስጥ ማን ነበረ? ከሁሉም የተዋጣም ነበረበት በእያንዳንዱ። ይሄ የኛ ታሪክ ነው። ዛሬ ከመሬት የተወለደ ነው ወይ?
ምን መሰለህ፣ ያ ነገር እንደነበረ እናውቃለን። የትግራይ ህዝብ ለትግል የወጣውም ያ ነገር ስለነበር ያንን ለማስተካከል ነበር። ታግሎ ስንት ልጆችን ገብሮ አካል አጉድሎ ስርዓቱን የተሟላ ነው እንኳን ባንል አስተካክሏል። Then ህዝቡ የትግራይ ህዝብ ስርዓቱን ለመትከል ከሌሎቹ ህዝቦች በላይ ከፍሏል። ይሄ ደግሞ የፈጠርኩት ሳይሆን እውነታ ነው፣ በታሪክም የተመዘገበ እውነታ ነው እያልኩኝ ያለሁት። Then ያ ህዝብ like ስርዓቱን እኔ ስላመጣሁት or at least ብዙ ስለከፈልኩኝ
ታሪክ እንደምንፈልገው ነው የሚጻፈው። ታሪክ እንደምንፈልገው ነው የሚጻፈው።
አዎ፣ ታሪክ እንደተፈለገ ስለተጻፈም ነው by the way ብዙ ችግር እየተከሰተ ያለና ያ ህዝብ እኔ ብዙ ስለከፈልኩኝ ብዙ ማግኘት አለብኝ አላለም። Like ከሌሎቹ ጋር እኩል ሁኜ የምኖርባት ኢትዮጵያ ታስፈልገኛለች ብሎ ነው የመጣው። ኢትዮጵያዊ ነኝ ብሎ ስለሚያስብ ማለት ነው፣ ሲያስብ ስለነበር። Then ያ ስርዓት ከመጣ በኋላ ህወሓት አይደለም እኮ፣ ህወሓት ለምሳሌ የትግራይ ህዝብን ትግል ሲመራ የነበረው ህወሓት ነው። ሌሎቹም በየቦታቸው ከመጡ በኋላ ግን ህወሓት ለብቻ ልግዛ አላለም። ሁሉም
ስለማይችልም ነው ብቻውን መግዛትም።
ሌሎቹ ፓርቲዎች equally ኢትዮጵያን ሲመራ ነበር።
Equally አይደለም፣ equally አይደለም፣ equally አልመራም። ህዝቡን እንጦ አሁን ፓርቲዎች ላይ ነው መንጠልጠል ያለብን። ፓርቲዎች ላይ ነው መንጠልጠል ያለብን። Equally አልመሩም። Equally ቢሆን ከላይ እስከታች ስናመጣቸው እያንዳንዶቹን ነገሮች፣ ለምሳሌ እዚህ ቤት ውስጥ አራት አመራር ቢያስፈልግ ከአራቱ ወሳኙ አንዱ ሊሆን ይችላል ወይም ሁለቱ ሊሆኑ ይችላሉ። ሁለት የምታመጣውን በስልጣን እኩል በሰው ቁጥር ልክ አታስቀምጠውም። Power የነበረው ህወሓት ጋር ነበር። አንተ የምትክደው አይደለም።
ይሄኛው ምንድነው ለምን ተፈጠረ ካልን አንድ ሁሉም ቦታ ላይ ህወሓት የበላይነት ነበረው ወይ ካልን ልክ ላይሆን ይችላል። በ data የሚረጋገጥ ነገር ነው። ግን ደግሞ at least ከትግሉ ጋር የነበረው ልምድ ጋር ምናምን ተያይዞ ስርዓት መትከሉ ላይ የተወሰኑ ቦታዎች ላይ might be የህወሓት ሰዎች ገብተው ሊሆን ይችላል። ግን ደግሞ ህወሓት ኦሮሚያን ሲያስተዳድር ነበር፣ ህወሓት አማራ ክልልን ሲያስተዳድር ነበር፣ ደቡብን ሲያስተዳድር ነበር ብትል ልክ አይደለም።
ቢያንስ በአማካሪ ሰበብ ቁጭ ብሎ ግን እያንዳንዶቹን የክልሎቹን እቅድ፣ የክልሎቹን አካሄድ ለማዕከላዊ መንግስቱ ያቀርባል። ማዕከላዊ መንግስቱ ላይ ሲመጡ ሲነበሩት ይህን እኮ እናንተ ባይቶና ሳታው ነው
እንጂ እኔ ከዛ side እንደዛ ሲሉ አልሰማሁም። ሁሉም የየራሱን ክልል ሲያስተዳድር ነበር። ልምድ ያለው ቢያማክር ደግሞ ነውር አይደለም።
ልምድ ከየት ይመጣል? Almost እኩል እኩል ነው የመጡት። ለምሳሌ ከእንትኖቹም እንግዲህ ካልተዋሸን በቀር ለምሳሌ የኦህዴድ አመራሮች ተሹመዋል ይባሉት ከትግል እኩል መጥተዋል ነው የተባለው ሲነገረን የነበረው። የአማራ ክልልም በትግሉ አብሮ መጥተዋል ነው የተባለው። ከዋሹን አይ ልምድ እንበልጣለን ከትግሉ በኋላ አምጥተን የሰየምንላችሁ ነው ካሉ ሌላ ሁለተኛ ታሪክ የሚጻፍ ነው የሚሆነው።
አንድ ነገር አለ። By the way ሜዳ ሁሉም ሜዳ ነበር ማለት ሜዳ ነበር ማለት አይደለም። ምን role ነበረው፣ እንዴት ሲታገል ነበር፣ ማነው ሲያስታግል የነበረው ምናምን የሚሉ ነገሮች ይኖራሉ። ግን እሱን እንተውና ከገቡ በኋላ፣ አዲስ አበባ ከገቡ በኋላ የየራሳቸውን ክልል ሲያስተዳድሩ ነበር። አማራ ክልልን ሲያስተዳድር የነበረው ብአዴን እንደሆነ ነው የምናውቀው። ኦሮሚያም እንደዛው፣ ደቡብም እንደዛው፣ ሁሉንም ክልሎች እየራሳቸውን ሲያስተዳድሩ እንደነበር ነው የምናውቀው። ካልሆነ ደግሞ የዛኔም መናገር ይችሉ ነበረ። ለምንድን ነው ራሳችንን የማናስተዳድረው? እና እያስተዳደርን ነው ብለው ስለሚያስቡ
አይደለም። የኦሮሚያ ክልል አስተዳዳሪ ይቅርና ትግራይ ክልል ውስጥ ያለው አሁን ለትግራይ ህዝብ የምትታገለው፣ ለትግራይ ህዝብ እያላችሁ ያላችሁት ባይቶና፣ አረና፣ ሌሎቹ ከትግራይ ተወልዳችሁ ህወሓትን መናገር ትችሉ ነበር?
የትኛው ነው የሚከብደው?
ትችሉ ነበረ ወይ ነው? No፣ ትችሉ ነበረ ወይ እናንተ?
እኛ አልነበርንም by the way።
No፣ ሌላውም almost ባትኖሩም ታሪክ ታውቃለህ። አሁን ስለ ታሪክ አይደል እያወራን ያለ ነው።
ሁሉም ነገር ዲሞክራቲክ ነበር ማለት አይደለም። At least ግን ፓርቲዎች ተፈቅዶላቸው ሲንቀሳቀሱ ነበር።
በረዥም ገመድ ታስረው።
ገመድ እኔ አላየሁም።
እሺ እንቀጥል።
አረና ፓርቲ ሲንቀሳቀስ እንደነበረ ነው የማውቀው ትግራይ ላይ።
አረና ፓርቲ እኮ አመራሩ ቡና መቀሌ ላይ ቁጭ ብሎ መጠጣት ይችል ነበር እንዴ? መጠጣት ይችል ነበር። የአረና ፓርቲ አመራሮች መቀሌ ላይ ቁጭ ብሎ ቡና መጠጣት ይችሉ። አንድ ምን አንዱ ተነስቶ ሊደፋበት የሚችልበት አጋጣሚም ነበረ።
የት ሲኖሩ ነበር?
የህወሓት አገዛዙ
ስርዓቱ ሙሉ በሙሉ ዲሞክራቲክ ነበር እያልኩ አይደለም። ግን ህወሓት ትግራይ ላይ fully democratic ካልሆነ ኦህዴድ ኦሮሚያ ላይ ዲሞክራቲክ አልነበረም፣ ብአዴን አማራ ላይ ዲሞክራቲክ አልነበረም። ክፍተቶች ነበሩ። ለዛም ነው እኛ ተቃዋሚ ሆነን
የሚያስማማን ይሄ ነው። አመራሮቹ የተቀመጡት ለ sample ነው። የትግራይ ህዝብም
ኃጢአቱ ለምንድን ነው ለብቻው
የኦሮሞ ህዝብም በእነዚህ አመራሮች ሲታሽ ነበር። የኦሮሞን ህዝብ እኮ ኦሮሞ እስረኛ እንዲያደርገው ሲነበረው በስመ ኦሮሞ ኦሮሞ ነን ሲል የነበረ አመራር ነው። የትግራይን ህዝብም ሲያሸው የነበረ በዚህ ነው መስማማት። አዎ፣ ህዝቡን እንነጥል ያልኩት ለዛ ነው።
አሁን ደግሞ ጥሩ ሀሳብ ነው ያመጣው። እኔ ምን እያልኩ መሰለህ፣ አሁን ሁሉም የየራሱን ህዝብ ሲያሰቃይ ከቆየ በኋላ አሁን ኃጢአቱን ሰብስቦ ለህወሓት ሰጥቶ ቅዱስ ጳጳስ ሆኖ ሊታይ የሚፈልገው ለምንድን ነው ነው?
ስለ ህወሓት እናንተ ጠበቃ ምን አገባችሁ ነው? ተቃዋሚ ፓርቲ ናችሁ። በምን ያገናኛችሁ?
ህወሓት እኮ እንደ ህዝብ፣ ህወሓት እኮ by the way የሆነ ጉድጓድ የወጣው something እኮ አይደለም። ህወሓት ማለት እኮ የትግራይ ልጆች ናቸው።
ሀሳብ ልጆቹን እንተዋቸው። ሀሳብ፣ አዎ፣ ሀሳብ።
እኔ ህወሓትን ሀሳብ አይደለም by the way እየደገፍኩኝ ያለሁት፣ እውነቱን ነው እያወራሁኝ ያለሁት።
አዎ፣ እኔ ሰውም አይደለም የምጣላውም ሰውን አይደለም ሀሳብ ነው። ለምሳሌ ህወሓት ውስጥ ሆነው እኮ
ሀሳብ ነው እያነሳን ያለ ነው። ህወሓት የትግራይን ሲገዛ ከነበር፣ ሌላውም የየራሱን ክልል ሲገዛ ከነበረ፣ የኢትዮጵያን ኃጢአት ለብቻው ለህወሓት ለምንድን ነው የሚሰጠው? የህወሓት ጠበቃ ሁኜ አይደለም እንደዛ የምልህ፣ እውነቱን እናውራ ከተባለ እንደዛ ነው። አሁን እኮ ሌሎቹ ሶስቱም ወይም ሌሎቹ ንጹህ ምንም እጅ ያልነበራቸው፣ ህዝባቸውን ሲያሰቃዩ ያልነበሩ ብፁዓን ሆነው መጥተው ህወሓትን አውሬ ሲያደርጉ እናያለን። እንዴት ይሄ ሊሆን ይችላል? ህወሓት ላይ ደግሞ አላበቃም። By the way ህዝቡ ድረስ ነው የወረደው። በትግራዋይነቱ እየታሰረ ያለው ህወሓት ነው። እንደዚህ አዲስ አበባ ላይ ያለው የትግራዋይ ህዝብ።
ህወሓት ይዞ የወረደው ፖለቲካ ወደ ህዝቡ አውርዶታል። ከህወሓት የተገነጠለው ሌላኛውም ደግሞ አካል ወደ ህዝቡ አውርዶታል ፖለቲካውን። ፖለቲከኛውን ለራሱ የታገለ ከፖለቲከኛው ጥቅም ያገኘን እስኪመስል ድረስ በየትኛውም አካባቢ ድረስ የኔ ናቸው የኔ ነው የሚል ድረስ እንድረስ ነበር። ህወሓትም እንደ ሌሎቹ የፖለቲካ ፓርቲዎች የራሱን ሀሳብ ወደ ህዝቡ አሳምጾ ሊገሉ ነው ሊቆርጡ ነው የሚል ሀሳቡን ሲናገር
ይሄው እየቆረጡ እኮ ነው። By the way ውሸት አልነበረም። እንዲያም የዛኔ እኛ ውሸት ነው ብለን ስንከራከር ነበር። ማንም የሚቆርጥ የለም፣ ውሸት ነው፣ ፈጠራ ነው።
ነገርኩህ እኮ፣ ሲጠብቀው ይሄንን ህዝብ ሲጠብቀው የነበረ ወታደር አልተገደለም እኮ፣ መገደል አይደለም።
እሱን እንመጣበታለን፣ እሱን እንመጣበታለን፣ ችግር የለውም። እኔ እያልኩ ያለሁትኝ ግን መጀመሪያ ሁሉም ኢትዮጵያ ላይ ሲሰራ የነበረው ግፍ ኃጢአት ለህወሓት ተሰጠ። በህወሓት ስም ትግርኛ ተናጋሪ እየተባለ በየጊዜው ፊልም produce እየተደረገ የትግራይ ህዝብ እንዲጨፈጨፍ፣ እንዲያም ኢትዮጵያዊ maybe በሃይማኖትም ሊሆን ይችላል or በሌላ በሌላ ነገር እንደተሰበከው የትግራይ ህዝብ ላይ አልተነሳም ነበር እንጂ ብዙ ነገሮች ተሰርተዋል። የትግራይ እንድንጨፈጨፍ ማለት ነው። ማንም ተው የሚል አልነበር ኢትዮጵያዊ ሆኖ። አይ ይሄ ነገር የትግራይ ህዝብን ይጎዳል፣ ይሄ እንደዚህ ማድረግ የለባችሁም የሚል አላየንም። ምን መሰለህ፣ አንድ በኢህአዴግ ጊዜ እንደዚህ ስለነበር ከለውጡ በኋላም እንደዛው መቀጠል አለበት ወይም ተባብሶ መቀጠል አለበት የሚል ሀሳብ መኖር የለበትም። ለውጥ ማለት by the way ለውጥ ማለት አይቻልም። አሁን ያሉ እየተሰሩ ያሉ ነገሮችን ስናይ ለውጥ አይደለም፣ ወደኋላ ነው የተገለበጥነው። ግን at least እኛ ለውጥ ሲባል የምንጠብቀው የተሻለ ነገር ነው ወደፊት። አሁን የሃይማኖት ተቋማት ምንድን ነው ሲያደርጉ የነበሩት ካለ ተላላኪዎች ነበሩ። ከዚህ በፊትም ተናግረነዋል። By the way መሆን ያለበትን ሳይሆን መርጠው መርጠው የሚያለቅሱ፣ መርጠው የሚላላኩ፣ መርጠው የሚሮጡ ነበሩ። ብዙ ችግር ሲደርስ ህዝቡ የዘር ማጥፋት አዋጅ ሲታወጅበት፣ መንገድ ተዘግቶበት ለዓመታት ሲቆይ ምንም ያላሉ ሰዎች ተው ምርጫ ይቁም ወይም ይቅር ለማለት መቀሌ ድረስ ይሄዳሉ። መቀሌ ድረስ ሲሄዱ ምርጫው የመንግስት አጀንዳ ስለሆነ እንጂ ከመቀሌ በላይ ችግሮች የነበሩባቸው ቦታዎች ኢትዮጵያ ላይ everywhere ነበሩ።
ምርጫ ቆሙ ብለው ነበር ሽማግሌዎቹ የመጡት።
ምርጫ እናደርጋለን አናደርግም ላይ ነበር የሄዱት።
ተነጋገሩ እንጂ የምርጫውን መወሰን ይችላሉ።
አይ፣ አቁሙ ሳይሆን like ድርድር መኖር አለበት። Like ስሙት፣ አዳምጡት ነው in short እዛ ከነበረው ውይይት ያገኘነው እንትን።
እኔ የሚመስለኝ ግን ተሰማሙ ነው ማለት የሚመስለኝ ለሽምግልና የሚሄድ ሰው።
ተው ተስማሙ means ምርጫው እንዲራዘም አግዙት ወይም block አታድርጉ፣ እሺ በሉ አይነቱ። የሃይማኖት አባት እኮ የሃይማኖት አባት ነው የሚባለው ሃይማኖታዊ ስራን ለመስራት ከመጣ ነው እንጂ ፖለቲካዊ ስራን ሊሰራ መጥቶ የሃይማኖት አባት ሊባል አይችልም። ፖለቲከኛ እንደ ፖለቲከኛ ነው treat የምታደርገው። By the way የፖለቲካ ተልእኮውን ይዞ ከመጣ እንደ ፖለቲከኛ ነው treat የምታደርገው እንጂ ከቤተ ክርስቲያን፣ ከየኢትዮጵያ ኦርቶዶክስ ወይም የሙስሊም or something ከሃይማኖት ተቋም ተልኮ ቢመጣ ነው ሃይማኖታዊ አባት አድርገህ የምትቀበለው። ከአራት ኪሎ ተልኮ የመጣውን ጳጳስ ወይም የሃይማኖት አባት እንዴት ነው?
አሁን ስናወራ
ማይካድራ ላይ የተጨፈጨፉ ሰዎች ማናቸው የሚለውን ላጣሪ international የሆነ neutral አካል ገብቶ እስከሚያጣራ እኛ እንትና ነው እንትና ነው አንልም። እሱ neutral አይደለም። እሱ neutral አይደለም።
ማን ነው neutral?
International organization ኖች ገብተው በትክክል neutral የሆኑ፣ ይሄ ሲፈልግ የሚያለቅስ ሲፈልግ የሚጨፍር የኢትዮጵያ institution ሳይሆን እኛ የምንፈልገው እውነቱን የሚያስቀምጥልን፣ ማን ነው የተገደለው የሚለው። እኔ አሁን እዚህ ላይ እንትና እንትና አልልህም።
Anyway ማን የተገደለው ትተው ሰው ሞቷል፣ ሰው ሞቷል።
ግን አንድ ነገር አለ። ማይካድራን ለብቻው ተነጥሎ እንዲወራ እየተፈለገ ያለው ለምንድን ነው?
ሰው ስለሞተበት።
ለ3 ወር ለ4 ወር እኮ ትግራይ ላይ ህዝብ እየተጨፈጨፈ ነው በየቀኑ። ቪዲዮዎችም እያያችሁ ይሆናል። ህዝብ ያለምንም እንትን ችግር civilians በየቀኑ እየረገፉ ነው፣ በጥይት ማለት ነው። የተቀረው በረሃብ እየረገፈ ነው። ይሄንን የሚያወግዝ ኢትዮጵያዊ አይተህ ታውቃለህ?
አዎ፣ ከኔም ጀምሮ።
Maybe ለራስህ ቤትህ ውስጥ የምትለው ነገር ሊኖር ይችላል። ወጥቶ ይሄ ነገር መቆም አለበት የሚል
ከዛ በፊትም እኮ
ትግራዋይ እንደ ትግራዋይ ሲጨፈጨፍ፣ ትግራዋይ እንደ ትግራዋይ ሲገለል፣ ትግራዋይ እንደ ትግራዋይ ሲባረር እኛ በየትኛው ሞራል ነው እንደዚህ አይነት ጥያቄ ይዘን ምን
ከዛ በፊት ከመጨፍጨፉ በፊት ከእያንዳንዱ ለዚህ አመላካች ነገሮች ሲመጡ ፖለቲከኛ ናቸው አይደል?
By the way ጭፍጨፋው የተጀመረው እኮ አሁን አይደለም። አሁን ግልጽ ጦርነት
ጭፍጨፋውን ራሱ ለማለት ምንድነው እሱ የሚያመጣው? የህወሓት አፈቀላጤ official የተሾመው በራሱ ሚዲያ መጥቶ ይሄ እርምጃ መወሰዱን አረጋግጦልናል። Official። ከዚህ ሌላ ምን አለ?
እኔ ደግሞ ምን እያልኩ ነው መሰለህ፣ አንድ ይሄኛው እርምጃ ተወስዶ ከሆነ፣ እኔ ተወስዷል ማለት አልችልም። አንድ ሰውዬ ስለተናገረ ይሁን ይሁን ደብረ ጽዮን ራሱ ቢናገር አላምንም ሳይሆን እኔ አፌን ሞልቼ ሆነ ብዬ መናገር አልችልም። ምክንያቱም እንደዛ ልል ከሆነ ማየት አለብኝ በራሴ፣ አላየሁም። Plus ሌላኛው point እዛ ላይ ምንድን ነው፣ እኔ ማምነው የ process ኡ አንድ አካል ነው ብዬ ነው ማምነው ያንን ነገር ሆኖ ከሆነ።
ሆኖ ስለዚህ አሁን አንተ የምታወራው በደልም የ process ኡ አንድ አካል ነው ማለት ነው።
ለምሳሌ አንድ ጥያቄ ልጠይቅህ። ያ ነገር የ process ኡ ውጤት ወይም አንድ አካል ባይሆን ኑሮ ያ ችግር ተፈጠረ ከተባለ በኋላ የወታደራዊ ዘመቻው ስንት ሰዓት ውስጥ ነው የተጀመረው?
ወታደራዊ ዘመቻ
ምንም ነገር ባይኖር ኑሮ፣ ዝግጅት ባይኖር ኑሮ፣ ወታደሮች ምንም እንቅስቃሴ ባይኖራቸው ኑሮ within hours ጦርነት ትግራይ ክልል ላይ ይጀመር ነበር ወይ ካልን
ጦርነቱን ማን የጀመረው? ጦርነቱን ማን የጀመረው?
ጦርነቱ እኮ ተኩስ አይደለም። ተኩስ ማን ጀመረ አይደለም።
ማን ጀመረው?
ማን ጀመረው? ያኔ እንትና ነው የጀመረው።